ሰላም እንደምን አላችሁ የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። እንዴት ሰነበታችሁ? ሁሉ መልካም ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ። ዛሬም ደግሞ እግዚአብሔር ረድቶን ከ4 ወር በኋላ ወደ ቤታችን ተመልሰናል፣ ወደ አውስትራሊያን ሜልበርን። እግዚአብሔር ረድቶን በሄድንበት ሁሉ እግዚአብሔር ድል ሰጥቶናል። እግዚአብሔር ይባርካችሁ ስለ ጸለያችሁልን እህቶቼና ወንድሞቼ፣ አባቶቼና እናቶቼ፣ በዓለም ዙሪያ ያላችሁ ሁሉ ቅዱሳን ኢትዮጵያውያን፣ ኤርትራውያን እግዚአብሔር ይባርካችሁ። በተለይም በዚህ ministry በ mission አገልግሎታችን በጸሎት እየተጋደላችሁ ስላላችሁ እግዚአብሔር ይባርካችሁ። የእናንተ ጸሎት በጣም ሰርተዋል። በበለጠ ደግሞ ከዚህም በኋላ እግዚአብሔር ደግሞ ሌላ level፣ ሌላ vision ሰጥቶናል። በኢትዮጵያ ምድር ላይ ጌታ ቢፈቅድ ብንኖር እንደ ጌታ ፈቃድ በምድራችን ላይ ዓለም አቀፍ ቤተክርስቲያን እንከፍታለን። ከዛም ደግሞ ብዙዎች ወደ እግዚአብሔር መንግስት ብቻ እናመጣለን ብቻ አይደለም፣ የመጡትን ሁሉ እናሰማራለን። ይሄን በልባችሁ አስቀምጡና ጸልዩልን። በኢትዮጵያ ምድር ላይ ወንጌል ከጨረስን በኋላ ወንጌል አገልግሎት፣ ከዛ ወደ አፍሪካ እንሄዳለን፣ ከዛ ወደ ኤዥያ እንሄዳለን፣ ከዛ ወደ እስራኤል እንሄዳለን፣ ወደ አረቡ ምድር እንሄዳለን፣ ወደ Europe እንሄዳለን፣ ስካንዲናቪያ country፣ ወደ North ካናዳ አሜሪካ እንሄዳለን፣ North አሜሪካን፣ ላቲን አሜሪካ እንሄዳለን፣ አውስትራሊያን እንደርሳለን። እንደገናም ደግሞ ኒውዚላንድ እንሄዳለን፣ ወደ ኤዥያ እንሄዳለን፣ ወደ ሩቅ ምስራቅ፣ ወደ ፊጂ፣ ፓፑዋ ኒው ጊኒ፣ ሰሎሞን Island እነሆ ደሴቶችን ሁሉ በወንጌል እንደርሳለን። ኢየሱስ ጌታ ነው። ይቻላል አይቻልም? ይቻላል። በሰው ማይቻል በእግዚአብሔር ይቻላል። እኔ ይሄ እምነት ይዤ መጥቻለሁ እና እግዚአብሔር ይባርካችሁ። በአውስትራሊያ nation ቅዱሳን ወገኖቼ፣ እንዲሁም በአሜሪካ ካናዳ ያላችሁ ወንድሞቼ እናቶቼ ልጆቻችሁን እፈልጋቸዋለሁ። በተለይም በኤዥያ፣ በተለይም በ Europe ያላችሁ፣ በካናዳ፣ በአሜሪካና በአውስትራሊያን፣ ኒውዚላንድ እነሆ በ team እየሄድን በየዓመቱ እዛ ብዙ ስራዎች እንሰራለን። አንደኛ እናመልካለን ብቻ አይደለም፣ እናመልካለን እግዚአብሔርን በእውነት እናመልካለን፣ እንታጠቃለን። ምንታጠቅበት ቦታ ይሆናል ምንታጠቅበት። ከዛም ደግሞ ድሆች እንረዳለን እና ሁላችሁም በተቻላችሁ መጠን በትምህርትም ሆነ በእውቀትም በገንዘብም ሆነ በ material ም እነሆ ያንን ህዝብ ለመርዳት ቆርጣችሁ እንድትነሱ ልጆቻችሁን እፈልጋለሁ እና በየዓመቱ trip ይወስዳሉ። በተለይ የአንድ ወር። በዛም ደግሞ visionary ሆነው ወደ ምድራቸው ሲመጡ፣ ወደ አውስትራሊያ፣ ወደ ኒውዚላንድ፣ ወደ አሜሪካን፣ ካናዳ፣ Europe ሲመጡ እንዲሁ ዝም ብሎ normal ሰዎች አይሆኑም። ምክንያቱም የእግዚአብሔር ሰዎች ባለራዕዮች ናቸው የሚሆኑት። ኃይል ያገኛሉ። ከዛም ደግሞ መንፈስ ቅዱስ እንዴት እንደሚማሩ፣ እንዴት እንደሚሰሩ፣ ለሚቀጥለው level ደግሞ ለሚመጣው ደግሞ vision ደግሞ እንዴት መዘጋጀት እንዳለባቸው ልጆች ስለሆኑ ከኛ ይልቅ እነሱም በደንብ መሮጥ የሚችሉ ናቸውና እነሱም በጣም encourage እንድታደርጓቸው እና እንድጸልዩላቸው እንዲሁም ደግሞ በጌታ ጊዜ ደግሞ እንድንገናኝ በዚህም ደግሞ በምታገኙት website ኣችንና ዩቲዩባችን አድራሻችሁን መስጠት ትችላላችሁ ካሁኑ እና እንጸልያለን። እግዚአብሔር ይረዳናል። የብሩና የወርቁ ጌታ ነው። የምድር ዳርቻ ጌታ ነው። እንኳን የብሩና የወርቁ እግዚአብሔር ሰማያትና ምድርን ሁሉ የፈጠረው ለአንተና ለእኔ ነው። ጌታ ይመስገን። የእግዚአብሔር ሀሳብ ፈቃድ አገልግለን እናልፋለን። ይሄ የመብራቱ አገልግሎት አይደለም። ይሄ የሁላችሁ አገልግሎት ነው። ምድራችን ኢትዮጵያን በወንጌል ብቻ እንለውጣለን፣ እንለውጣለን። መሪዎች ይለወጣሉ፣ ህዝቡ ይለወጣል፣ ገበሬው ይለወጣል፣ politician ይለወጣሉ፣ የተማሩ ይለወጣል፣ ያልተማረ ይለወጣል፣ በገዳም ያሉ ይለወጣሉ፣ ካህናቶች ይለወጣሉ። እግዚአብሔር ኦርቶዶክሶችን ይነካል። እግዚአብሔር ሙስሊሞችን ይነካል። እግዚአብሔር ታላቅ revival በምድራችን ላይ ያመጣል። ከእሳቱ ክብር የተነሳ ምድራችን ያለው የበቀል አጋንንት አሰራር ሁሉ፣ ዘንዶ፣ እባቡ ሁሉ ይመታል። እግዚአብሔር በምድራችን በኃይል ያልፋል። እግዚአብሔር አምላክ እንደተናገረ ደግሞ እንደዚህ ያደርጋል። ሃሌሉያ! ክብሩን ለሰራዊት ጌታ ለእግዚአብሔር እናደርጋለን። ብዙ ነገስታቶች፣ ብዙ ሀያላኖች የቸገራቸው ነገር ቢኖር አሁን solution ብር ወርቅ አላቸው፣ ነገር ግን solution አጥተዋል። እኛ ግን solution ኣችን ወንጌል ነው። ወንጌል፣ ወንጌል፣ ወንጌል። ኢየሱስ ብቻ ነው። ኢየሱስ ብቻ ያድናል። ኢትዮጵያን ያድናል፣ ኤርትራን ያድናል፣ ሱዳንን ያድናል፣ ግብፅን ያድናል፣ አሜሪካን ያድናል፣ ካናዳን ያድናል፣ ኤሮፕን ያድናል። እግዚአብሔር እነሆ ኢየሱስ ክርስቶስ ጌታ ነው። አውስትራሊያን ያድናል፣ ኤዥያን ያድናል፣ ቻይናን ያድናል። እነሆ እግዚአብሔር አምላክ እነሆ ዩክሬኖችን ያድናል። እግዚአብሔር አምላክ እነሆ ህንዶችን ያድናል። እነሆ ኤዥያኖችን ያድናል። እግዚአብሔር ምድርን ሁሉ በወንጌሉ ያድናል። ምድር በእግዚአብሔር ክብር ትሞላለች። የጌታ ስም የተባረከ ይሁን። ይህን ትንቢት ነው የምናገረው። አይን መጨለም አያስፈልገኝም። የሰራዊት ጌታ እግዚአብሔር ብዬ መናገርም አያስፈልገኝም። ይህን በእምነት ተቀበሉት። እግዚአብሔር በጊዜው ይሄን ይገልጣል። ታላቅ ክብሩን እነሆ በምድራችን እናያለን። ጌታ እንደተናገረኝ ከሰማይ ታላቅ ክብሩ እንደሚመጣና ከዚህ ክብር የተነሳ ብዙ ጥቁሮችና ነጮች ሁሉ ወደዚህ ምድራችን እንደሚመጡና ምድራችን ደግሞ በክብር እንደምትሞላ ተናግሮኛል። እግዚአብሔር የተናገረው ደግሞ የታመነ ነው። አምነዋለሁ። ሃሌሉያ። ያመንኩትን አውቃለሁ።
የሰጠሁትን አደራ እስከ መጨረሻ ድረስ እንደሚፈጽም እረዳለሁ አለ ጳውሎስ። የጌታ ስም የተባረከ ይሁን። ዛሬ አንድ ነገር እንካፈላለን። የእግዚአብሔር ቃል እንካፈላለን። ከዛ በፊት አብረን እንጸልያለን። ጌታ ስሙ የተባረከ ይሁን። እነሆ አዲሶች የመጣችሁ ደግሞ እንኳን ደህና መጣችሁ፣ welcome ብለናል። እንዲሁም ዩቲዩብ ትገባላችሁ፣ መብራቱ Ministry ብላችሁ ብትገቡ ታገኙኛላችሁ። እዛ website አለን። ከዛ መዝሙሮችም አለን፣ ካሴቶች፣ ትምህርቶችም አሉን፣ የ mission ስራዎችም አሉን። እግዚአብሔር በልባችሁ ደግሞ ካሳሰባችሁ ልባችሁ እንዳለ እኛም አንልም፣ ምክንያቱም ለማኞች አይደለንም። የሰራዊት ጌታ እግዚአብሔር ከሰጠን ነገር ልባችን ከሞላ ለመንግስቱ ስራ በኢትዮጵያ ምድር ለምናካሄደው፣ በዚህም ደግሞ በዓለም ዙሪያ ለምናካሄደው፣ ድሆችን ለምንረዳው፣ ምክንያቱም በምድራችን ውሃ መከፈት አለበት፣ ትምህርት ቤት መከፈት አለበት። ወገኖቼ መንግስትን አንጠብቅም፣ የውጭ መንግስት ድርጅቶችን አንጠብቅም፣ የ United Nation አንጠብቅም። የሰማይን አምላክ ነው የምንጠብቀው። እግዚአብሔር በሰጠን እርዳታ፣ ሃሌሉያ፣ እርዳታው ከሰማይ የሆነ ሰው እንዴት ምስጉን ነው ይላል። ስለዚህ ምስጋናችን እግዚአብሔር፣ ክብራችን፣ ሞገሳችን እግዚአብሔር ነው። ስለዚህ ለአምላካችን ለእግዚአብሔር በምድራችን ላይ ብዙዎችን ወደ እግዚአብሔር መንግስት እናመጣለን። የጨለማውን ኃይልና ጉልበት እናፈርሳለን። ምድራችን የሚበጠብጠው መንፈስ እናባራለን። ምድራችን ያለውን ጨለማ እናሳዳለን። እግዚአብሔር በብርሃን ብርሃን እናያለን። በምድራችን ላይ አስደናቂ ክብር እንደምናይ አምናለሁኝ። እግዚአብሔር የተቀቡ ሰዎችን ያስነሳልናል። እግዚአብሔር በመካከላችን ነቢያቶችን፣ ሐዋርያቶችን፣ እነሆ ወንጌላውያኖችን፣ እረኞችን፣ አስተማሪዎችን፣ ዘማሪዎችን እነሆ እግዚአብሔር አምላክ ደግሞ እነሆ እግዚአብሔር ደግሞ የቀባቸው በብዙ አይነት ጸጋና እነሆ talent እግዚአብሔር ያስነሳቸውን እንቀበላለን። እነሱን ደግሞ በምድራችን ላይ ደግሞ እናሰማራለን፣ በዓለም ላይ እናሰማራለን። ስለዚህ ቋንቋ ተማሩ። ቋንቋ በጣም ይረዳናል ወደ ዓለም ሁሉ ስለምንሄድ። ምክንያቱም ጌታ ኢየሱስ ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ሁሉ ስበኩ ስላለን የጌታ ስም የተባረከ ይሁን። ስለዚህ እንጸልያለን፣ ጌታ ይረዳናል። አሜን። ጸልዩልን በነገር ሁሉ። በአውስትራሊያ nation ላሉን ቅዱሳን ወንድሞች ደግሞ እግዚአብሔር እውነተኛ ህብረት እንዲሰጠን፣ በዓለም ዙሪያ ያለች ቤተክርስቲያን እውነተኛ ህብረት፣ የመንፈስ አንድነት እንዲኖር በያለንበት በተሰጠን ጸጋ፣ በተሰጠን ራእይ የተለያየ ልዩነት፣ የተለያየ ጸጋና የተለያየ ቅባት፣ የተለያየ አሰራር ሊኖር ይችላል። ይሄ ልዩነት አይደለም። ነገር ግን የመንፈስ አንድነት ያስፈልገናል። አንድ ሁነን ካልሰራን እነሆ ጠላት ይገባል። ጠላት ደግሞ ከገባ ደግሞ ቋንቋችን ያደባልቃል እና ቋንቋችን ካደባለቀ መስራት አንችልም። የእግዚአብሔር ስራ የሚሰራው በአንድ ልብ አንድ ሀሳብ ነው። ሐዋርያቶች በአንድ ልብ አንድ ሀሳብ ስለነበሩ የእግዚአብሔር ክብር በእነሱ ላይ መጣ። የእግዚአብሔር ክብር በምድራችን እንዲመጣ ካስፈለገ፣ ባያለንበት እግዚአብሔር ክብሩንና እጁን ሊዘረጋ ካስፈለገ የሀብቱ በቃ መጸለይና ወደ አንድነት መምጣት አለብን። ችግሮቻችን መፍታት አለብን። በሰጠኝ ጸጋ ክብር ሁሉ ለዘላለም አምላክ ለእግዚአብሔር ይሁን። እስቲ አብረን እንጸልያለን። ጌታ ሆይ እናመሰግናለን። ኦ ሃሌሉያ! አንተ ታላቅ አምላክ፣ የተፈራህ አምላክ፣ የእስራኤል ቅዱስ እግዚአብሔር በዙፋን ያለ ሁሉም ማድረግ የምትችል፣ ኦ በሰማይ ሰራዊቶች በቅዱሳን ኪሩቤልና ሱራፌል ታጅበህ ከፍ ከፍ ብለህ በቅዱሳን ጻድቃን ሁሉ ምስጋና የተቀበልክ፣ በምድር ሁሉ ከተዋጁት ሁሉ በልጅ በኢየሱስ ደም ከዋጀን ምስጋና አምልኳችን የምትቀበል የዘላለም አምላክ ዛሬም ክብርህን እንፈልጋለን። አቤቱ አንተ ከበር፣ አንተ ከፍ ከፍ በል፣ እኛም እንናገራለን ቃልህን። ጌታ ሆይ ሕዝብን ሁሉ አዳማጭ ባርክ። ለስም ክብር በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። ዛሬ አንድ ቃል ማካፍላችሁ አንድ ቃል አለ። እሱን አብረን እናነባለን። በገላትያ ምዕራፍ 5 ላይ ቁጥር 24 ላይ አንድ ቃል አለ። በዚህ መሰረት አብረን እንካፈላለን። የአምላካችን ቃል የጌታ ስም የተባረከ ይሁን። እንደዚህ ይላል የእግዚአብሔር ቃል፣ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይላል። ስቀሉት የሚል ነው እና ርዕሴ። ስለዚህ ሰቀሉ የሚል ቃል እናያለን እና መሰቀል ምንድን ነው? መሰቀል ሰው መሰቀል አለበት እንዴ? አዎ፣ በኃጢአት ምክንያት ሰው ይሰቀላል። አዎ፣ በኃጢአቱ በበደሉ ምክንያት ሰው ሁሉ በኃጢአት ምክንያት ሰዎች ይሰቀላሉ። ስለዚህ እግዚአብሔር ወገኖቼ ሆይ ስቅለት እንዴት እንደሚያስፈልግ ያስፈልጋል። ትምህርት ነው ይሄ ትምህርት ወገኖቼ ሆይ ዛሬ በሕይወታችን እግዚአብሔር አምላክ አሮጌ ማንነታችን እንድንሰቅለው ይፈልጋል። እንዴት ነው የምንሰቅለው? ይህን ስጋ እንድንሰቅለው እግዚአብሔር ይፈልጋል። ምን አይነት ነው የምንሰቅለው? አዎ፣ አሮጌው ሰው፣ አሮጌውን ሰው መስቀል ይገባናል። ይሄ መስቀል ወገኖቼ ሆይ ይሄ ጌጥ አይደለም። ይሄ ጌጥ ግን አይደለም። ይሄ መስቀል ግን ስንሰቅለው ይሄ አሮጌ ማንነታችን፣ ይሄ ስጋ ምኞትና መሻታችን ሁሉ መሰቀል አለበት። የት? መስቀል ላይ። መስቀል መሞቻ ነው። መስቀል ጌጥ ብቻ አይደለም። መስቀል ወገኖቼ ሆይ እግዚአብሔር የምናሳይበት፣ እግዚአብሔር በቃ አንድ ደስ የሚያሰኘው ነገር በቃ የተሰቀለን ሰው ማየት ይፈልጋል። የሞተ ማለት ነው። የተሰቀለን ሰው ካየ እግዚአብሔር ያንን የተሰቀለን ሰው ያምነዋል። ለምን? ሞቷልና። ከሞተ ሰው ምንም ፈቃድ የለውም። ምንም የራሱ ነገር አያደርግም። ስለዚህ ሞቷል። ስለዚህ በሞተ ነገራችን ነው እግዚአብሔር መስራት የሚፈልገው። በእኛ የእሱ አቅም፣ በእኛ የእሱ ኃይል፣ በእኛ የእሱ ክብር ይገለጣል። ስለዚህ ነው መሞት ያስፈልገን፣ መሞትም ያስፈልጋል። ለምን ሰው ይሞታል? በጽድቅ ለመኖር። ምክንያቱም ሰው ካልሞተ፣ ለኃጢአቱ ካልሞተ ማለት ነው።
ሰው በኃጢአት ሙቶ በጽድቅ ካልኖረ በስተቀር በቃ መኖር አይቻልም። ስለዚህ ነው ሰው የሚድነው secondly ነው። በቃ ሰው በክርስቶስ ኢየሱስ ዳግመኛ ከተወለደ ዳግመኛ ዘላለማዊ ሕይወት ያገኛል፣ የዘላለም ሕይወት ያገኛል። ወዲያውኑ ነው የሚድነው። Process የለውም። ለመዳን በክርስቶስ ኢየሱስ ማመን፣ ስለ ኃጢአቱ እንደ ሞተ ክርስቶስ ኢየሱስ ካመነ፣ በአፉ አምኖ በልቡ ካመነ ይጸድቃል ይላል መጽሐፍ። ስለዚህ ኢየሱስ ክርስቶስ ጌታ ነው፣ የእግዚአብሔር ልጅ ነው ብሎ ካመነ አንድ ሰው፣ ኃጢአተኛ ሰው፣ በደሉና ኃጢአቱ ሁሉ በልጁ በኢየሱስ ደም ኃጢአቱ ስርየት ያገኛል። እነሆ መጽሐፍ ሲናገር ደግሞ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸው ማለት ኩነኔ የለበትም፣ ፍርድ የለበትም፣ ወደ ፍርድ አይሄድም። ያ ሰው ይድናል። የጌታ ስም የተባረከ ይሁን። ለምን ቢባል ኢየሱስ ክርስቶስ በመስቀል ላይ ምን አድርጓል? የእሱን ኃጢአት ወስዷል። ስለዚህ ኢየሱስ ክርስቶስ የወሰደው የሁላችን ኃጢአት መስቀል ላይ ነው፣ ወስዶ ቸነከረው። አሁን ድሮ በራሳችን ፈቃድ እንሮጥ ነበር። አሁን ግን በራሳችን ፈቃድ አንሄድም። ለምን? ክርስቶስ የእኛን ሁሉ ጉዳይ፣ የእኛን ሁሉ ኃጢአት፣ የእኛ ሁሉ መርገም፣ የእኛ ሁሉ እነሆ በእግዚአብሔር ፊት የምንጠየቅበትን ሁሉ በመስቀል ላይ ወስዶ ቸነከረው። መጽሐፍ ቅዱስ ሲናገር ስለኛ በደል እንደተላለፈና እንደተሰጠ ይናገራል። እነሆ እግዚአብሔር አምላክ ወስዶ ጠረቀው ይላል። ስጋውን ጠረቀው ይላል። ከእሱ ጋር አስወገደው፣ የጥልን ግድግዳ አፈረሰው ይላል። የሚገርም ነው። በስጋው መቁረስ ወደ አብ መግባት አገኘ። ከዚህ የተነሳ በደሙ የኃጢአትን ስርየት አገኘ፣ በመስቀል ላይ በፈሰሰው ደም። ሃሌሉያ! የኢየሱስ ክርስቶስ የሞተበት ነው። ከዚህ የተነሳ ወገኖቼ ሆይ ሕያዋን እንድንሆን እነሆ ጌታ ኢየሱስ ክርስቶስ ዳግመኛ ወለደን፣ የእግዚአብሔር ልጆች ተባልን። ከዛ በኋላ የምንኖረው ኑሮ ግን ወገኖቼ ሆይ እነሆ ስጋችን ምኞትና መሻትን በመግደል ነው። በምን እንገለዋለን ነው። ዛሬ ወደ እሱ ወደ ምንገልበት እንሄዳለን። መጽሐፍ ቅዱሳችን ሲናገር ወገኖቼ ሆይ በስጋ ያሉት እግዚአብሔርን ደስ አያሰኙትም ይላል። በሮሜ ምዕራፍ 8 ላይ በስጋ ያሉት እግዚአብሔርን ደስ አያሰኙትም። ኦ ታዲያ በምን ነው እንደ እግዚአብሔርን ደስ ለማሰኘት የሚያስፈልገው? አዎ በስጋ ያሉት ሰዎች ታዲያ አሁን የሚሰሩት ስራ ሁሉ እግዚአብሔር ደስ አያሰኘውም? አያሰኘውም። እንዴት አያሰኘውም? በስጋ ነዋ። በስጋ የሆነ ሁሉ እግዚአብሔር አይደሰትበትም ብሎ መጽሐፍ ቅዱሳችን ሮሜ ምዕራፍ 8 ላይ ይናገራል። ሃሌሉያ። ቁጥር 7 ላይ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል፣ በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ይላል። አዎ ስለዚህ እግዚአብሔርን ደስ የሚያሰኙት ታዲያ እነማን ናቸው? በመንፈስ የሚሆኑ ስጋቸውን፣ ምኞታቸውን፣ አሮጌው ማንነታቸው መስቀል ላይ የተሰቀሉ እነዚህ ከዛ በመንፈስ የሆኑና በመንፈስ ይሆኑለታል። ኦ ሃሌሉያ! የጌታ ስም የተባረከ ይሁን። እንደገና ቁጥር 11 ላይ እንደዚህ ብሎ ይናገራል። ነገር ግን ኢየሱስ ክርስቶስ ከሙታን ያስነሳው የእርሱ መንፈስ እነሆ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስ ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወት ይሰጠዋል። ከዛ በኋላ እንዲህ ይላል፣ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ብንኖር እነሆ እንደ ሥጋ ፈቃድ እንኖር ዘንድ ለሥጋ አይደለም፣ እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ። ኦ እንደ ሥጋ ፈቃድ ታዲያ የሚኖሩ ሰዎች እግዚአብሔር የማይወዳቸው የሥጋቸውን ፈቃድ ካደረጉ ዝሙቱን፣ ርኩሰቱን፣ ቁጣውን፣ ንዴቱን፣ መግደሉን ይህም ሁሉ ካደረጉ እግዚአብሔር አይቀበላቸውም። ለምን እንደዚህ የሚያደርጉ ሁሉ ወደ እግዚአብሔር መንግሥት አይገቡም። እንዲያውም ይቅርና መግደል አይደለም መጥላት፣ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል መጽሐፍ ቅዱሳችን ነው የሚናገረው። አንደኛ ዮሐንስ ይናገራል፣ እኔ አይደለሁም የምናገረው። ስለዚህ አንደኛ ዮሐንስ የሚናገረው እንደዚህ ነው፣ ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የዘላለም ሕይወት እንደማያገኝ እናንተ ራሳችሁ ታውቃላችሁ። ለምንድን ነው የምናውቀው? መጽሐፍ ቅዱስ እንደዛ ብሎ ስለሚናገር ነው። ምዕራፍ 3 ላይ አዎ ከመጀመሪያ የሰማችሁት መልእክት እርስ በርሳችን እንዋደድ የምትል ትእዛዝ ናት ይላል። ቁጥር 11 ላይ ምዕራፍ 3 ቁጥር 11 ጀምሬ ነው የማነበው። ወንድሙ እንደገደለ እንደ ቃየል አይደለም። ስለምን ስገደለው? የገዛ ስራው ክፉ፣ ወንድሙም ስራ ደግሞ ጽድቅ ስለነበረ ነው። ወንድሞች ሆይ ዓለም ቢጠላችሁ አትደነቁ። ወንድሞች ሆይ ወንድሞችን የምንወድ ስለሆነን ከሞት ወደ ሕይወት እንደተሻገር እናውቃለን። ወንድሙን የማይወድ በሞት ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። እርሱ ስለኛ ነፍሱን አሳልፎ ሰጥቷል። በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባናል ብሎ ይናገራል። ስለዚህ ነፍሰ ገዳይ አይገባም መንግስተ ሰማያት። ተው መግደሉ። ገና ገና ስጠላ ወንድምህን በቃ የጠላው ቀን የዛን ጊዜ ሞተሃል። የሞትከው የዛን ጊዜ ነው። ለምን? ይሄ ሁሉ የስጋ ስራ ነው። ታዲያ እንዴት እንድናለን? አዎ ሁል ጊዜ ነው ምንድን ነው? አንዴ ነው የዳነው በመስቀል ላይ በክርስቶስ ኢየሱስ በማመናችን።
ግን ሁል ጊዜ
የተጻፈልን የእግዚአብሔር ቃል የመጣልን ጸጋ የመጣልን ክርስቶስ ኢየሱስ ስለኛ የሞተልን የጌታ ስም የተባረከ ይሁን። ምክንያቱም ነፍሳችን ማዳን የሚችል የእግዚአብሔር ጸጋ አለ። ጌታ ስሙ የተባረከ ይሁን። ኢየሱስ ጌታ ነው። አንደኛ ጴጥሮስ ምዕራፍ 1 ላይ ቁጥር 8 እና 9 እንደዚህ ብሎ ይናገራል። ምን ብሎ ይናገራል?
እርሱን ሳታዩት ትወዱታላችሁ። ስለ ኢየሱስ ነው። አሁን ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ ይላል። እርሱም የነፍሳችሁ መዳን። እርሱም ምንድን ነው? የነፍሳችሁ መዳን ነው። ዛሬ በየዕለቱ የምንድንበት የእግዚአብሔር ጸጋ፣ የእግዚአብሔር ቃል፣ የእግዚአብሔር መንፈስ አለን። ስለዚህ የነፍሳችሁ መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋልና ይላል። ነፍሳችን ማዳን አለብን። ኢየሱስ ክርስቶስ በመስቀል ላይ አንዴ አድኗታል፣ እውነት ነው። ግን ሁልጊዜ እንድናድናት የእግዚአብሔር ፈቃድ ነው። ምክንያቱም ነፍስ ሁልጊዜ ፈቃድ የሚባል ነገር አለው። በነፍስ ክፍል ውስጥ ፈቃድ የሚባል ነገር አለ። ስሜት የሚባል ነገር አለ። እውቀት የሚባል ነገር አለ። ሁልጊዜ በእውቀት ነፍሳችን ታመልጣለች፣ ትድናለች። ስለዚህ አሮጌው ማንነት ሁሉ ከኛ እናስወግዳለን። የጌታ ስም የተባረከ ይሁን። ስለዚህ መጽሐፍ ቅዱሳችን ሲናገር ስቀሉት ይላል። ማንን ነው የምንሰቅለው? እኔን። እኔ መብራቱን መሰቀል አለብኝ። አንተ መሰቀል አለብህ። አንቺም መሰቀል አለብሽ። በተራሽ መሰቀል። ሁላችንም መቼ መቼ ነው የምንሰቀለው? በየቀኑ በየቀኑ ሁልጊዜ መስቀል አለብን። አሮጌው ማንነታችን መሰቀል አለበት። ካልተሰቀለ በስተቀር እግዚአብሔር በእኛ አይሰራም። እግዚአብሔር በእኛ ክብሩን አይገልጥም። ለማን ነው የሚሰጠው? ለስጋውያን ይነግዱበታል፣ ጸጋውን ይነግዱበታል፣ ይቸረቸሩበታል፣ ሀብታም ይሆኑበታል። እግዚአብሔር የሰጠን ጸጋ ሰዎችን ለማዳን ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። በስጋ ያሉት እግዚአብሔር ደስ አያሰኙትም፣ በፍጹም አይደሰትባቸውም። ይሄ ገንዘብ ማግኛ መንገድ ከሆነ ሞታችኋል። መጀመሪያ ነው የሞታችሁ። ይሄን አስባችሁ calculate አድርጋችሁ ወደ እግዚአብሔር መንግስት የመጣችሁ ሰዎች መጀመሪያ ነው ያለቃችሁት። እናንተ ሞታችኋል፣ ተፈርዶባችኋል። ንስሐ መግባት አለባችሁ፣ እግዚአብሔር ድል እንዲሰጣችሁ። የእግዚአብሔር ወንጌል ነው፣ የእኔ ወንጌል አይደለም። ክርስቶስ ያለቀሰበት ነው። እግዚአብሔር ልጁን ኢየሱስ ያረደበት ነው መስቀል ላይ። ስለዚህ ህይወትን ነው እግዚአብሔር ህይወት እንዲበዛልን ነው በቃ ጸጋን የሰጠን። ልጁን ኢየሱስን በእኛ ህይወት እንዲኖር እንዲከብር ነው የሚፈልገው እግዚአብሔር። እኛ እንድንከብር አይደለም፣ no፣ ኢየሱስ በእኛ እንዲከብር። እኛ ደግሞ ኢየሱስ ክርስቶስን ካከበርነው በሺህ ዓመት መንግስት ደግሞ ከእርሱ ጋር አብረን ነግሳለን። እውነት ነው። በቀይ carpet መሄድ እንችላለን። የዛን ጊዜ ሌማዚን ትላለህ፣ ንጉስ ትሆናለህ። ምን ትቀልዳለህ? ያን ጊዜማ ንጉስ ነው። አሁን ግን አገልጋይ ሎሌ ነን። መጽሐፉ እንደዛ ነው የሚለው። እሱ ሊልቅ እኔ ላንስ ይገባኛል አለ። ከሁሉ በላያችን ከሁሉ የሚልቅ ከኛ በላይ ከሮጠ በላይ ከኛ ከሮጥነው በላይ ከኛ ከሰበክነው በላይ የሚበልጥ አንድ ሞዴል ሰው አለ፣ መጥምቁ ዮሐንስ። እሱን የሚያክል የለም። ከሴቶች ከተወለዱት እንደ መጥምቁ ዮሐንስ ያለ አገልጋይ፣ ህይወት ያለው ሰው፣ ጉልበት ያለው፣ አቅም ያለው፣ ቅባት ያለው፣ የተመሰከረለት ሰው የለም። በቃ እሱ ይበልጠናል፣ ግን በመንግስተ ሰማያት ከሁሉ ታናሹ ይበልጠዋል ይላል እና ይሄን እግዚአብሔር አድርገዋል። ስለዚህ መጽሐፍ ቅዱሳችን ሲናገር በስጋ እንግዲህ ማናስደስተው ከሆነ ይህን ስጋ ሁሌ መስቀል አለብን። እንዴት ነው የምንሰቅለው? በእግዚአብሔር ነገር፣ በእግዚአብሔር ጦር ዕቃ መግደል አለብን። አንደኛ እንሰቅለዋለን። ምንገለው ደግሞ በእግዚአብሔር ዕቃ ጦር ዕቃ ነው። ምንድን ነው ምንገለው? የእግዚአብሔር ዕቃ ጦር ዕቃ ወገኖቼ ሆይ ልበሱት ይላል እና አንሱ ይላል። በኤፌሶን ምዕራፍ 6 12 ጀምሮ የእግዚአብሔር ቃል እስከ 18 ይናገራል። እና የእግዚአብሔር ዕቃ ጦር ስድስት አይነት እንዳለ፣ አንዱ ብቻ ማጥቂያ እንደሆነ፣ ሌሎች አምስት ግን መታጠቅ እንዳለብን ይናገራል። ያንን ስለ ጠላቶቻችን ብቻ አይደለም። እንደገና በየዕለቱ ይህን ስጋ እንዴት መግደል እንዳለብን አንድ ስለት ያለው ሰይፍ እንዳለ መጽሐፍ ቅዱስ ይናገራል። እሱም ደግሞ የእግዚአብሔር ቃል ይላል። ስለዚህ አንዱ የምንገልበት በማን? በእግዚአብሔር ቃል ነው። እንዴት ነው የምንገለው? የእግዚአብሔር ቃል ሕያው ነው ይላል መጽሐፍና አንደኛ የምንገልበት የጦር ዕቃ ምንድን ነው? የእግዚአብሔር ቃል ነው። ሰይፍ ነዋ። የእግዚአብሔር ቃል ወገኖቼ ሆይ አያመቻምችም። ይገልሃል፣ ያርዳሃል፣ ይቆርጣል። ስለዚህ ልባችን መገረዝ አለበት። በምኑ? በመንፈሱ። በምኑ? በቃሉ። ክብር ለጌታ ይሁን። ልባችን ውስጥ ነው ችግሩ ያለ። ልባችን ውስጥ ነው በሽታ ያለ። የሁላችን ችግር ሌላ አይደለም። ጭንቅላታችን ላይ አይደለም፣ እግራችን ላይ አይደለም፣ ሌሎች ብልቶቻችን አይደለም። ልባችን ውስጥ ያለ የተከማቸ ከዘመናት በፊት በአባቶቻችን የተላለፈብን መርገማችን ሁሉ ኢየሱስ ክርስቶስ መስቀል ላይ ወስዶታል። ግን ሁል ጊዜ መሰበር የሚገባን ነገር፣ በደም የመጣ የወረስነው ነገር፣ እሱ ሁል ጊዜ መወገድ አለበት። ቁጣ፣ ንዴት፣ እኔ እኮ በዘሬ እንደዚህ አይነት ሰው ነኝ። No፣ በክርስቶስ ኢየሱስ አንዴ ከዳንን በኋላ፣ በክርስቶስ ኢየሱስ አንዴ ከተወለድን በኋላ እኛ የማንም አይደለንም። ሃሌሉያ። ከነገድና ከቋንቋ ከወገን ሁሉ ዋጅቶናል። ለአባቱ መንግስት ካህን እንድንሆን፣ ቅዱስ ሕዝብ እንድንሆን እነሆ ጌታ ኢየሱስ ክርስቶስ አድኖናል በመስቀል ላይ። ስለዚህ ልፍልፍዬ እናገርና ከዛ ወደ መጨረሻው እንጸልያለን። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል፣ የልብን ስሜት ይመረምራል። ይህ ሰይፍ ወገኖቼ በልባችን ያለውን አላስፈላጊ የሆነውን ሁሉ ያስወግደዋል። ምን ያደርገዋል? ይለውጠናል። ጌታ ይመስገን። የእግዚአብሔር ቃል ወደኛ ሲመጣ የእግዚአብሔር ቃል ይለውጣል።
በወንጌል አላፍርም፣ አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው ይላል። ለመለወጥ ነው የእግዚአብሔር ቃል ወደኛ የመጣው። ስለዚህ ወገኖቼ ወይ ይሄ በልባችን የተቀመጠውን ሁሉ እግዚአብሔር በቃሉ ያፈርሰዋል፣ ደማሚቱን ይልከዋል። የጌታ ስም የተባረከ ይሁን። ስለዚህ በቃሉ ምን ያደርገናል? ውስጣችን ያጠራዋል፣ እነሆ ያነጻዋል፣ ደግሞም ያጥበናል። ጌታ ይመስገን። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። ልብህ የሚነጻው፣ ልባችን የሚነጻውና የሚጠራው በየዕለቱ በእግዚአብሔር ቃል በምናነብበት ጊዜ፣ በምናሰላስልበት ጊዜ፣ በምናጠናበት፣ በምንሰማበት፣ በምንሰበክበት ጊዜ፣ በምንማርበት ጊዜ የእግዚአብሔር መንፈስ ነውና ቃሉ ወገኖቼ ወደኛ ልብ ገብቶ እግዚአብሔር ልባችንን ይለውጣል፣ ይፈውሰናል። የጌታ ስም የተባረከ። በሚቀጥለው ጊዜ እግዚአብሔር እንዴት በመንፈሱ ደግሞ ወደኛ ገብቶ ደግሞ ይሄን እንዴት እንደሚገለው አሳያችኋለሁ። እግዚአብሔር በነገር ሁሉ ይባርካችሁ። ጌታ ኢየሱስ ከእናንተ ጋር ይሁን። ስለዚህ ራሳችን ሁል ጊዜ መስቀል ላይ ከሰቀልን በየዕለቱ በጸጋ ለመኖር፣ እነሆ በእግዚአብሔር መንፈስ ለመመላለስ፣ በመንፈስ ለማፍራት፣ እነሆ እግዚአብሔር አምላክ በእኛ ክብሩን ለማስቀመጥ፣ እነሆ አምኖን እነሆ በሕይወት እንድንኖር ሕይወትም ደግሞ እንዲበዛልን ያደርገናል ማለት ነው። የጌታ ስም የተባረከ ይሁን። እግዚአብሔር በነገር ሁሉ ይባርካችሁ። God bless you everyone. ሃሌሉያ። አባት ሆይ ስለ ቃልህ ተባረክ፣ ስላስተማርከን፣ ይህን ቃልን ደግሞ በሕይወት እንድንኖርበት እርዳን በጌታ በኢየሱስ ስም። ጌታ ይባርካችሁ፣ ሰላሙን ይስጣችሁ፣ እረፍትም ያብዛላችሁ። በጌታ በኢየሱስ ስም ተባረኩ። አሜን።